ጤና ይስጥልኝ። ዕለተ አርብ የካቲት 5 ቀን 2013 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን አዳሙ ሽባባው አዘጋጅቷቸዋል። ታዘባ አራጋው እንደሚከተለው አቅርባቸዋለሁ። አብራችሁን ቆዩ። የትራንስፖርት ሚኒስቴርና ተጠሪ ተቋማት ለመተከል ዞን ተፈናቃዮች የ5 ሚሊዮን ብር የገንዘብ ድጋፍ አደረጉ። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በቻግኒ ከተማ ራንች የተፈናቃዮች መጠለያ ጣቢያ በአካል ተገኝተው ድጋፉን አስረክበዋል። ወይዘሮ ዳግማዊት ሞገስ በድጋፍ ርክክቡ ስነ ስርዓት ላይ እንደተናገሩት ሚኒስቴር መስሪያ ቤታቸው ተፈናቃዮችን በዘላቂነት ለማቋቋም በሚደረገው ጥረት ከመንግስት ጎን እንደሚቆም ገልጸዋል። በውሃ፣ በሕክምናና በምግብ አቅርቦት ላይ የሚስተዋሉ መልካም ጅምሮች በፍትሐዊነት ተደራሽ ለማድረግም ተጠናክሮ እንዲሰራ አሳስበዋል። ድጋፉን የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ምክትል ኮሚሽነር ወይዘሮ ታገኘሁ አደመ ለተደረገው ድጋፍ ምስጋናቸውን አቅርበዋል። የተደረገውን የገንዘብ ድጋፍም የተፈናቃዮችን ችግር ሊፈቱ በሚችሉ ጉዳዮች ላይ እንደሚውል ተናግረዋል። ከተፈናቃዮች በድጋፉ ስርጭት ፍትሐዊነት የሚነሱ ቅሬታዎችን ለመፍታት እየተሰራ መሆኑን ተናግረዋል። ሳሙኤል አማረ እንደዘገበው ጠቅላይ ሚኒስትር አብይ አህመድ የቻይና አዲስ ዓመትን አስመልክተው ለቻይና ሕዝብና መንግስት የእንኳን አደረሳቸው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ባስተላለፉት መልእክት ኢትዮጵያ ከቻይና ጋር የነበራትን የሁለትዮሽ ግንኙነት እና ትብብር አጠናክራ ትቀጥላለች ብለዋል። በ10 ዓመቱ የልማት እቅድ የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ የሚያስፈልጉ ውጤት አመላካች ጉዳዮችን በማስቀመጥ እንደሚያስፈልግ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የፕላንና ልማት ኮሚሽን በልማት እቅዱ ክትትልና ግምገማ ላይ ከሕዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎች ጋር እየመከረ ነው። አፈ ጉባኤ ታገሰ ጫፎ እቅዱ ወደሚፈለገው የብልጽግና ጉዞ ለመድረስ ወሳኝ መሆኑን ተናግረዋል። የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ እቅዱ ተግባር ላይ የሚውልበትን ስርዓት የመዘርጋት አስፈላጊነትንም አመላክተዋል። ለዚህ ይረዳ ዘንድም ውጤት የሚለካበት አሰራር በመዘርጋት እያንዳንዱ ተቋም ከነባራዊ ሁኔታው ጋር አያይዞ መስራት ይጠበቅበታል ብለዋል። በተቀመጠው ውጤት አመላካች አቅጣጫ መሰረት ምክር ቤቱ የክትትልና ግምገማ ድጋፍ እንደሚያደርግ የዘገበው ኢዜአ ነው። የአማራና የሶማሌ ክልል የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ኃላፊዎች የህዝቦችን ትስስርና አብሮነት ለማሳደግ በጅጅጋ ከተማ መከሩ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ የሶማሌና የአማራ ክልል ህዝቦች ግንኙነታቸው ዘመናትን የተሻገረና በአብሮነት የቆመ መሆኑን ጠቅሰዋል። በተለይም በሶማሌ ክልል አሁን ያለው የለውጥ አመራር በክልሉ የሚገኙ ሁሉም ብሔር ብሔረሰቦች ማንነታቸው ተጠብቆ ሀብት ንብረት የማፍራትና ዴሞክራሲያዊ መብታቸው ተከብሮ እየኖሩ መሆኑን ትልቅ ግብ እንደሆነ አንስተዋል። በሁለቱ ክልሎች መካከል የሚኖረው ግንኙነት ለኢትዮጵያ ጠቃሚና ስትራቴጂክ እንደሆነም ተናግረዋል። ባለፉት 3 ዓመታት ገደማ በኢትዮጵያ የተለያዩ አካባቢዎች ዜጎች በማንነታቸው ጥቃት ሲደርስባቸው፣ ሲገደሉና ሲፈናቀሉ፣ በሶማሌ ክልል ግን ይህ ድርጊት ፈጽሞ ያልተሰማ መሆኑ በአርአያነት ተጠቅሷል። ከመቼውም ጊዜ በላይ ለሁሉም ብሔር ብሔረሰቦች ክብርና እውቅና በመስጠት በተሰራው ስራ እንደ ሀገር አርአያነት ያለው የተግባር ስራ በመሆኑ የአማራ ክልል መንግስት እውቅና እንደሚሰጥ ዋና ዳይሬክተሩ ገልጸዋል። ለዚህ ደግሞ የኮሚኒኬሽን ስራው ላይ ክልሉ የሄደበት ርቀትና ያመጣው ለውጥ ውጤት በመሆኑ የዚህ ልምድ መወሰዱ ተገቢ እንደሆነም ዋና ዳይሬክተሩ ተናግረዋል። የአማራ ብዙኃን መገናኛ ድርጅትን ዓለም አቀፍና ተወዳዳሪ ለማድረግ ሰፊ ስራ እየተሰራ እንደሆነ አቶ ግዛቸው ጠቅሰዋል። በተያዘው ዓመት መጨረሻም ከአምስቱ የፌዴራል የስራ ቋንቋዎች አንዱ በሆነው የሶማልኛ ቋንቋ ስርጭት ለመጀመር ቅድመ ዝግጅት መጀመሩንም አስታውቀዋል። ይህም ቋንቋውን ከማሳደግ ባሻገር የማህበረሰቡን ትስስር ይበልጥ ማሳደግ ተቀዳሚ ዓላማ ያደረገ እንደሆነ ዋና ዳይሬክተሩ ገልጸዋል። የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ አሊ በድር መሐመድ የሶማሌና የአማራ ህዝቦችን ትስስር የቆየ መሆኑን ጠቅሰዋል። በተለይ ከሀገራዊ ለውጡ በኋላ የተጀመረውን ሁለንተናዊ ግንኙነት ዘላቂ በማድረግ የህዝቦችን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ትስስር ለማሳደግ ስራዎች መጀመራቸውንም ገልጸዋል። በክልሉ በርካታ ቁጥር ያለው አማራ መኖሩን በመገንዘብ የሶማሌ ክልል ራዲዮና ቴሌቪዥን ድርጅት የአማርኛ ቋንቋ ክፍል በማደራጀት መረጃዎችን ተደራሽ እያደረገ መሆኑን አንስተዋል። ወደፊትም ክልሉ እያስገነባ ያለው አዲሱ የሚዲያ ኮምፕሌክስ ሲጠናቀቅ አሁን እየተሰራጨ ያለውን የአማርኛ ቋንቋ በስፋት ለማካተት በእቅድ መያዙን ኃላፊው ተናግረዋል። የአማራ ብዙኃን መገናኛ ድርጅት የሶማልኛ ቋንቋን በማካተት ዜናና ፕሮግራም ለመጀመር የያዘው እቅድ የሚመሰገንና ለሶማሌ ሕዝብና ለቋንቋው እድገት የሰጠውን ትልቅ ቦታ እንደሚያሳይም ኃላፊው ጠቅሰዋል። የሶማሌ ክልል ሬዲዮና ቴሌቪዥን ድርጅት በሶማሌኛ፣ በኦሮምኛና በአማርኛ ቋንቋዎች ለአድማጭ ተመልካቾቹ መረጃ እያደረሰ ነው ተብሏል። ጣቢያው በየዕለቱ ከምሽቱ 12 ሰዓት እስከ 1 ሰዓት የአማርኛ ፕሮግራሞችና ዜናዎችን ለአድማጭ ተመልካቾቹ ያደርሳል። የስራ ኃላፊዎቹ ከውይይታቸው መጠናቀቅ በኋላ የክልሉን የመገናኛ ብዙኃን የስራ እንቅስቃሴ ጉብኝት አድርገዋል። ጋሻው ፈንታውን ከጅጅጋ እንደዘገበው በረሃማና ከፍተኛ የውሃ እጥረት ያለባቸው አካባቢዎችን ለማልማት የሚያስችሉ አዳዲስ ቴክኖሎጂዎች ወደ ኢትዮጵያ ሊገቡ ነው።
በኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ የተመራ የኢትዮጵያ ልዑካን ቡድን ከተባበሩት አረብ ኤሚሬትስ ከፍተኛ የአየር ንብረት ኃላፊዎችና ባለሙያዎች ጋር ተወያይቷል። በውይይቱ የዩናይትድ አረብ ኤሚሬትስ በረሃማ ቦታዎችን ያለማችበትን መንገድና የቴክኖሎጂ የልምድ ልውውጥ ተደርጓል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ በቅርብ ጊዜ ውስጥ ቆላማና በረሃማ የሆኑ አካባቢዎችን ለማልማት የሙከራ ስራዎችን ለመስራት አስፈላጊ የሆኑ ቁሳቁሶች፣ ባለሙያዎችና መሳሪያዎችን ወደ ሀገር ውስጥ የማስገባት ሂደት ይጀመራል ብለዋል። በሚኒስትር ዴኤታ የተመራው ቡድን ከጠቅላይ ሚኒስትር ጽሕፈት ቤት፣ ከብሔራዊ ሜትሮሎጂ ኤጀንሲ፣ ከተፋሰስ ባለስልጣን፣ ከሰው ሰራሽ አስተውሎ ማዕከል፣ ከቴክኖሎጂና ኢኖቬሽን ኢንስቲትዩት፣ ከኢንፎርሜሽን መረብ ደህንነት ኤጀንሲና ከስፔስ ሳይንስ ኢንስቲትዩት የተውጣጡ የስራ ኃላፊዎችን የያዘ መሆኑን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘ መረጃ ያመላክታል። በሶስት ክልሎች የሚገኙ አግሮ ኢንዱስትሪ ፓርኮች ግንባታቸው ተጠናቆ ለኢንቨስትመንት ዝግጁ መሆናቸውን የንግድና ኢንዱስትሪ ሚኒስቴር አስታወቀ። በሚኒስትሩ የተቀናጀ አግሮ ኢንዱስትሪ ልማት ዳይሬክተር አቶ አያልነህ አበዋ እንደገለጹት በፓይለት ደረጃ በኦሮሚያ፣ በአማራና በደቡብ ክልሎች የተገነቡ አግሮ ኢንዱስትሪ ፓርኮች ዋና ዋና መሰረተ ልማቶች ተሟልተውላቸው ለኢንቨስትመንት ዝግጁ መሆናቸውን ተናግረዋል። በዚህም ፓርኮቹ ባለሀብቶችን አስገብቶ ለማሰማራት ምቹ ሁኔታ እየተፈጠረላቸው ሲሆን የፓርኮቹ ቀሪ ስራዎች በውስጣቸው ፋብሪካዎች ሲስፋፉ የሚሟሉ እንደሆነም ገልጸዋል። ከጥቂት ቀናት በፊት በአማራ ክልል የተመረቀው የቡሬ ከተማ አግሮ ኢንዱስትሪ ፓርክ ወደ ስራ የገባ ሲሆን በኦሮሚያና በደቡብ ክልሎች የተገነቡት ፓርኮችን በቅርቡ እንደሚመረቁ ዳይሬክተሩ ጠቁመዋል። ይሁንና በትግራይ ክልል የሚገነባው ኢንዱስትሪ ፓርክ በበጀት እጥረት ሳቢያ ሼድ ያልተሰራበት በመሆኑ ባለሀብቶች እንዳልገቡበትም ተናግረዋል። በአራቱም ክልሎች የሚገኙት ፓርኮች ሙሉ በሙሉ ወደ ስራ ሲገቡ ለ400 ሺህ ቋሚና ለ3.6 ሚሊየን ዜጎች ደግሞ ጊዜያዊ የስራ እድል ይፈጥራሉ ብለዋል ዳይሬክተሩ። አግሮ ኢንዱስትሪዎቹ የተገነቡት በዋናነት ግብርናን ከኢንዱስትሪ ዘርፉ ጋር በማስተሳሰር የግብርናውን ሴክተር ለማዘመን በማለም እንደሆነም ዳይሬክተሩ ገልጸዋል። በዚህ ሂደትም ግብርና የኢንዱስትሪ ግብአት ፍላጎቶችን ከማሟላት ባለፈ የአነስተኛ ማሳ አርሶ አደሮች ገበያን ፍላጎት መሰረት አድርገው እንዲያመርቱ ያስችላል ብለዋል ኃላፊው። በተጨማሪም አግሮ ኢንዱስትሪዎቹ በሸማቹና በገበሬው መካከል ያለውን ረጅም የንግድ ሰንሰለት በማሳጠር ገበሬው የምርቱ ተጠቃሚ እንዲሆን ፋይዳቸው የጎላ እንደሆነ ጠቁመዋል። ፓርኮቹ በገጠር ኢንዱስትሪ ልማትን በማስፋፋት ከግብርና ወደ ኢንዱስትሪ የኢኮኖሚ መዋቅራዊ ሽግግር እንዲመጣ በማድረግ ላይ ለባለሀብቶቹ ወጪ ቆጣቢ ምቹ የኢንቨስትመንት የስራ ቦታ ይፈጥራሉ ተብሏል። የአራቱም አግሮ ኢንዱስትሪ ፓርኮች የግንባታ ወጪ 30 ቢሊዮን ብር ሲሆን በአንድ ፓርክ ላይም ከ80 እስከ 100 ፋብሪካዎች ማቋቋም እንደሚቻል መገለጹን የዘገበው የኢትዮጵያ ብሮድካስት ኮርፖሬት ነው። ዩኒቨርሲቲዎች የሚያካሂዷቸውን ጥናትና ምርምሮች ወደ ተግባር ለመቀየር በቅንጅት ሊሰሩ እንደሚገባ ምሁራን አሳሰቡ። ዩኒቨርሲቲዎች የሚያካሂዷቸውን ጥናትና ምርምሮች ከሀገር በቀል እውቀት ጋር በማቀናጀት ለሀገር ልማት ከመጠቀም አንጻር ክፍተቶች መኖራቸው ይነገራል። እነዚህን ክፍተቶች ለመሙላት የሚያስችል ስልጠና ለዩኒቨርሲቲ ከፍተኛ የስራ ኃላፊዎች በባህር ዳር ከተማ እየተሰጠ ነው። በስልጠናው እየተሳተፉ የሚገኙት የመቱ ዩኒቨርሲቲ ፕሬዚዳንት ዶክተር እንደገና አበበ በዩኒቨርሲቲዎች የሚካሄዱ ጥናትና ምርምሮች ከህብረተሰቡ ችግር የሚመነጩ፣ የሀገሪቱን ፖሊሲ ማዕከል ያደረጉ፣ ችግር ፈችና እውቀትን ወደ ተግባር ለመቀየር የሚያስችሉ መሆን እንዳለባቸው አስረድተዋል። አሁን በኢትዮጵያ የሚገኙ ዩኒቨርሲቲዎች ግን ጥናቶችን ወደ ተግባር ለመቀየር ብዙ ስራ ሊኖርባቸው እንደሚገባም አንስተዋል። እየተሰጠ የሚገኘው ስልጠናም ክፍተቶችን ለመሙላት የሚያግዝ መሆኑንም አስረድተዋል። የወራቤ ዩኒቨርሲቲ ፕሬዚዳንት ዶክተር ቶፊቅ ጀማል በዩኒቨርሲቲዎች የሚካሄዱ የጥናትና ምርምር መነሻ ሀሳቦች ከኢንዱስትሪዎች መነሳት እንዳለባቸውም አስረድተዋል። ኢንዱስትሪዎችም ለጥናትና ምርምሮች ትኩረት በመስጠት የጥናቱን ሳይንሳዊ ግኝት ወደ ተግባር መቀየር እንዳለባቸው ጠቁመዋል። ዩኒቨርሲቲዎች ለብቻ፣ የትምህርት ተቋማት ለብቻ በመጓዝ የሚፈለገውን ውጤት ማስመዝገብ እንደማይቻልም አስገንዝበዋል። በሳይንስና ከፍተኛ ትምህርት ሚኒስቴር ከፍተኛ አማካሪ ፕሮፌሰር ያለው እንዳወቅ ከዚህ በፊት በሚሰሩ ጥናትና ምርምሮች ህብረተሰቡ እንደ ተቀባይ፣ ዩኒቨርሲቲዎች ደግሞ እንደ አቀባይ አድርጎ የማሰብ አካሄድ እየቀረ ነው ብለዋል። ዩኒቨርሲቲዎች ከማህበረሰቡ ጋር በመቀናጀት ሀገር በቀል ጥበብን በጥናትና ምርምር በማዳበር ለሀገር ልማት የጎላ ሚናን እንዲያበረክቱ በፖሊሲ ተካቶ በትኩረት እየተሰራ እንደሚገኝም አስረድተዋል። የዩኒቨርሲቲ ከፍተኛ የስራ ኃላፊዎችም የምሁራንን እውቀት በአግባቡ በመጠቀም ለሀገር ልማት የበኩላቸውን ድርሻ መወጣት እንዳለባቸው ፕሮፌሰር ያለው ተናግረዋል። አዳሙ ሽባባው እንደዘገበው። ወደ ውጭ ዜና ስናመራ ዲሞክራቲክ ሪፐብሊክ ኮንጎ የኢቦላ ክትባት ለዜጎቿ ልትሰጥ መሆኑን ተነገረ። ዲሞክራቲክ ሪፐብሊክ ኮንጎ የኢቦላ ክትባት ለዜጎቿ ልትሰጥ መሆኑ ተነግሯል። በሀገሪቱ ሰሜናዊ ኪቩ ግዛት ውስጥ ሁለት ሰዎች በቫይረሱ ሳቢያ ለህልፈተ ሕይወት መዳረጋቸውን ተከትሎ በምስራቃዊ ኮንጎ ክትባት መስጠት ሊጀመር መሆኑ ተገልጿል። በሀገሪቱ የ42 ዓመትና የ60 ዓመት ሴት በቫይረሱ ሳቢያ ለህልፈት መዳረጋቸው ይታወሳል። ይህንን ተከትሎም በአካባቢው ለሚገኙ ነዋሪዎች ክትባቱ መሰጠት ይጀምራል ተብሏል። በቫይረሱ ሳቢያ ለህልፈት ከተዳረጉት የመጀመሪያ ሴት ጋር ግንኙነት አላቸው የተባሉት 161 ሰዎች በአካባቢው መገኘታቸውም ተሰምቷል። ቫይረሱ አዲስ የኢቦላ ዝርያ መሆን አለመሆኑን ለማረጋገጥ በመዲናዋ ኪንሻሳ ናሙናዎች ተወስደው ጥናት እየተደረገባቸው ነው።
የመጨረሻውና የብዙ ሰዎችን ሕይወት የቀጠፈው በምስራቅ የሀገሪቱ ክፍል ሲሆን ይህም በፈረንጆቹ 2018ና 2020 ነበር። በዚህም ቫይረሱ 2287 ሰዎችን ለህልፈት ዳርጓል። መረጃው የተገኘው ከቢቢሲ ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ለየካቲት 5 ቀን 2013 ዓ.ም. የያዝናቸው ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ታዘባ አራጋው አብሬያችሁ ቆየሁ። ጤና ይስጥልኝ።